እንግዲህ የፍትህ ጉዳይ በአንድ መስሪያ ቤት ብቻ አይረጋገጥም። በተለያየ መንገድ ነው የሚሰራው። ከሁሉ በላይ እኔ መስሪያ ቤቱን በምመራበት ሰዓት አብሬያቸው ከምሰራው ስራው ከሚያገናኘን የመንግስት መስሪያ ቤቶች ጋራ በቅንጅት ለመስራት እዚህም ሆኜ ልምድ አግኝቻለሁ። እዚህ ገቢዎችን ስንመራ ከገንዘብ ሚኒስቴር ጋራ፣ ከፕላን ኮሚሽን፣ ከብሔራዊ ባንክ፣ ትራንስፖርት ሚኒስቴር፣ ከንግድና ኢንዱስትሪ በጣም ተቀራርበን ነው የምንሰራው። ይሄንን አይነት platform መፍጠር ችለናል። አንዳንድ እኛ ብቻ እዚህ ብንወስን ሊፈጥኑና ተግባራዊ ሊደረጉ የማይችሉ ነገሮች ስለሚያጋጥሙ መናበብ ያስፈልጋል ማለት ነው። ችግሩን እኩል መረዳት፣ የመፍትሄው አካል መሆን። ስለዚህ ይህንን ከፖሊስ ጋራ፣ ከተጠሪ መስሪያ ቤቶች ጋራ፣ ካሉት በየክልሉ ካሉ ደግሞ የፌዴራል መንግስት የአቃቤ ሕግ ስልጣን ለክልል በውክልና የተሰጠበትም ሁኔታ ስላለ ከክልል አቃቢያን ሕግና ከክልል መስተዳድሮች ጋራ መናበብ፣ አብረን ሰርተን ለውጥ ማምጣት እንዳለብን አስፈላጊውን ጥረት አደርጋለሁኝ። እዛ ላይም ትኩረት አድርጎ መስራት እንደሚያስፈልግ አምናለሁ። ይሄንን ያነሳውን ህግ ብቻ ሳይሆን ውስጥ መስሪያ ቤቱ ራሱ ማለት ነው ያለውን አቅም በደንብ አውጥቶ መስራት እንዲችልና በትክክል ማገልገል የምንችልበት ሁኔታ የተሰሩትን መልካም ነገሮች ወስደ እያጎለበትክ ከፊት ያለውን ሩጫ ደግሞ በደንብ ለመሮጥ ምቹ ሁኔታ መፍጠር ላይ ትኩረት ተደርጎ የሚሰራ ነው። ያው እንግዲህ የሂደት ነገር መሆኑ የማይቀር ነገር ነው። ህዝባችን በጣም ambitious መሆን የለበትም። በአንድ ጊዜ ተገለባብጠህ የምታመጣው ለውጥ አይደለም። እንደዚህ አይነት ነገሮች institutional reform እያካሄድክ እያስተማርክ፣ የህግ ማስተማርም ጭምር የዚሁ መስሪያ ቤት ኃላፊነት ስለሆነ ህዝብ እንዲረዳ ከጎንህ እንዲቆም ማድረግና የራሱን አስተዋጽኦ ማድረግ፣ የውሸት ምስክርነት እንዳይኖር፣ መጎዳዳት እንዳይኖር፣ የውሸት መወነጃጀል፣ እንደዚህ እንደዚህ አይነት ነገሮች ላይ ማህበረሰቡ ራሱ ከውስጡ ይጎዳናል ብሎ እያወጣቸውና እየጣጣላቸው እየረገማቸው ካልሄደ በህግ አካላት ብቻ ተከታትለ ብትፈጽም ማህበረሰብ ለውጥ የምታመጣበት ነው። ኢትዮጵያ እኮ ትልቅ value አላት። በህግ አምላክ በሚባልበት ሰዓት ማንም ዳኛ ሳይኖር ፖሊስ ሳይኖር ቆሞ የሚነጋገር ማህበረሰብ ያላት ሀገር ናት። እሱ ለምን ተሸረሸረ ብሎ መጠየቅ ነው። ህብረተሰባችን ውስጥ ለውጥ መምጣት ስላለበት ማለት ነው። ህጉን በተመለከተ ላነሳው የጥላቻ ህግን እንደተባለው ነው ወይ ነው። ማንኛውም ህግ እኮ ስትተገብረው ማለት ነው ትርጉም የምታዛባ ከሆነ ክፍተት መፍጠሩ አይቀርም። የተፈለገው ምንድን ነው? ዋናው ፓርላማው ያንን ህግ በሚያወጣው የህጉ ፍላጎት ወይም ደግሞ intention የሚባለው ከጀርባው ያለው መጠላላት የለብንም፣ የጥላቻ ንግግሮች እንደዚህ እንደ ማህበረሰብ እሴቶቻችንን እየናድን ወዳልሆነ ግጭትና መከፋፈልና ልዩነትን ወደ ማጉላት እርስ በርስ ወደ መባላት እንዳንሄድ መገደብ ነው። ስርዓት ነጻነት ፍጹም የሚገድብ አይደለም፣ ግን ገደብ የሌለው ነጻነት ደግሞ ሌላውን መብት እስከ መጣስ ድረስ እንዳልሆነ መረዳትና እሱን ደግሞ በህግ አግባብ ስርዓት ለማስያዝ እየተፈለገ ነው። ህዝቡም ሲጠይቅ የነበረው ጥያቄ ነው። ከዚህ ባለፈ አለመተርጎም ነው። በዚህ ማዕቀፍ ውስጥ ነው የሚታየው። ለዚህ በበቂ ማስረጃ የሚደገፍ ሲሆን ሰው ይጠየቅበታል። ማስረጃ ከሌለው ከንቱ መወነጃጀል ከሆነ ደግሞ በተቻለ መጠን ህጉን ተከትላ ትመድባል።
የፖለቲካ ጥቃት ለመፈጸም የወጣ ሕግ ካልሆነ በስተቀር በኢትዮጵያ እኮ የመደበኛው ሕግ ሊፈታ የማይችል ችግር የለም የሚል ነገር ብዙዎች ያነሳሉ። እንደውም ቅርብ ጊዜ ከእርሱ አስቀድሞ የነበረው እንግዳዬ የሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለም ኢትዮጵያ ውስጥ በመደበኛ የወንጀለኛ መቅጫ ሕግ ሊፈታ የማይችል አንዳችም ችግር የለም የሚል ሀሳብ አቅርበውልኝ ነበርና ለምን አስፈለገ የሚሉ አካላት የሚጠራጠሩት ከዚህ ተነስተው ነው። እርስዎ ምን አስተያየት አለው?
አይመስለኝም። አንድን ህግ እንዲሁ በአየር ላይ መፍራት አለብን ብዬ አላምንም። እኔ መፍራት ያለብን ተግባራችንን ነው። ራሳችንን መቆጠብ በስርዓትና ተገቢውን ስብዕና ተላብሶ የፖለቲካ ሊደርም ቢሆን ማለት ነው ፖለቲካ አመራሮችም ተገቢውን ስብዕና መላበስ፣ የህዝባችን እሴቶች ማደግ መጎዳት የሌለባቸውን መንከባከብ። ለዚህ ተጨማሪ ግብአት ሆኖ ከመጣ ይሄ ህግ እሰየው፣ ምን ችግር አለው? ለዚህ ይሄ ከሆነ ቅድም እንዳልኩት መነሻው ይሄ ስለሆነ እሴቶቻችንን፣ አብሮነታችንን፣ እርስ በርስ ጥላቻ በተለይ ማህበረሰብ ላይ የሚዘሩ ትውልድ ላይ የሚዘሩ ጥላቻ ንግግሮችና የጥላቻ የተለያዩ መግለጫዎች መቆም መቻል አለባቸው። ከቆመ እኮ ህጉ ራሱ የሚተገበርበት በራሱ ይወድቃል እኮ፣ ያንን መተው ነው።
ግን ብዙ ጊዜ ደግሞ የነዚህ የጥላቻ ንግግሮች በተለይ የሚወጡት ከገዢውም ፓርቲ ከተቃዋሚም ፓርቲ በአብዛኛው ከልሂቃኖች አካባቢ ነው የጥላቻ ንግግሮች መነሻ ምንጫቸው፣ መግለጫዎችም እርስዎ ሲጠቅሱት እንደነበረውና የተቃዋሚዎቹን የልሂቃኑን እነሱን ሳገኝ የምጠይቀው ሆኖ ሳለ እርስዎ እንደ አንድ የገዢው ፓርቲ ስራ አስፈጻሚ አባልነቶ ፈተና አይሆኑቦትም ወይ ታዲያ እነዚህ የጥላቻ ንግግርን አንዳንድ ጊዜ አመል ነውና ያማረባቸው እየመሰላቸው አንዳንዶች የሚወረውሩት ጠጠር ስራዎትን በመስራት ሂደት ላይ ለእናንተስ ጊዜ ሲሆን የሚል ደግሞ ሌላ መከራከሪያ እንዳይመጣ ምን አይነት የሞራል ዝግጁነት አድርጓል?
አይ ህግ እኮ ለሁሉም እኩል ነው።
እኮ እሱን ልጠይቅ ነው።
ህግ ለሁሉም እኩል ነው። ለሁሉም መተግበር አለበት። ገዢው ፓርቲ የግድ ነው፣ የግድ ይተገበራል።
እኮ ይሄን እንዲያረጋግጡ ነው። አዎ።
ለምንድነው የሚተገበረው? ከገዢው ፓርቲ በላይ በዚህ የሚጎዳ የለም። እንደ ፓርቲ ከሆነ የምንመዝነው። ከሁሉ በላይ ግን እያልን ያለው ሀገር ይጎዳል፣ ማህበረሰብ ይጎዳል። ከፓርቲ በላይ ነው። እሴቶቻችን፣ አብሮነታችን ከፓርቲ አስተሳሰባችን በላይ ነው። እኛ ሀገር ስትቀጥል ነው ማህበረሰባችን ትስስሩን፣ አንድነቱን፣ አብሮነትን፣ አንድ ጠንካራ ህዝብ መሆኑን አንድ ላይ ትልቅ ዋጋ ሰጥቶት ጉልበት ነው ኃይል ነው ብሎ ይዞት ሲቀጥል ነው ፓርቲ ሊኖርህ የሚችለው። ይሄ እኮ ከተናደና ከተበላሸ እኮ ፓርቲ የለም፣ እኛም አንኖርም። ስለዚህ ይህንን መተግበር ግድ ነው የሚሆነው።
ግድ ነው። ሌላውም ከዚሁ ጋር ተያይዞ የዚህ የሀሰተኛ መረጃም የመጀመሪያው መነሻ ምክንያት መሆኑን የሚያመላክቱ በርካታ ጥናቶች እንደሚያሳዩት ሲጀመር የመረጃ እጦት ነው የሚልም ነገር አለ እና መንግስት በሚከሰቱ ጉዳዮች ላይ ቶሎ ቶሎ መረጃ መስጠት ካልቻለ፣ በተለይ ደግሞ ሚዲያ እየጠየቀውም ሳይጠየቅ መስጠት ሲገባው ሚዲያ እየጠየቀውም በሩን የሚዘጋ አመራር ተይዞ ሰዎች እንደዚህ አይነት በእንደዚህ ህግ ከመከላከል ይልቅ ቶሎ ቶሎ መረጃ በመስጠት ያን ክፍተት መድፈንም አስፈላጊ ስለሚሆን እንደዚህም መረጃ ላለመስጠት የሚተጉና በራቸውን ዘግተው ዝም ብሎ በመግለጫ ብቻ ሰዎችን ወደ ተሳሳተ ዝንባሌ የሚወስዱ አካላትም ላይ ስራው መታገዝ ካለበት አንድ ነገር ይበሉ።
እንደ አጠቃላይ እንደ ጥቅል አመራር፣ እንደ ግል ኃላፊነቴ ሳይሆን እንደ ጥቅል አመራር መረጃ መስጠት ያስፈልጋል። ህብረተሰባችን መረጃ በትክክል ካላገኘ የውሸት መረጃዎች እና ንግግሮች፣ አባባሎች ቢነሱ እሱ እንደ መረጃ ሊወስደው ይችላል። የሚሰራውንም ሰው ይጎዳል፣ ተቋምንም ይጎዳል። ትክክል አይደለም። መረጃ መስጠት ባህላችን መሆን መቻል አለበት። ወጥተን ለህዝባችን፣ ህዝብ እኮ ነው የወከለን ያስቀመጠን። ዞሮ ዞሮ ህዝብ የሚከፍለን ግብር ነው በየቦታው አገልግሎት እንድንሰጥ ስፍራን የሰጠን። ስለዚህ ህዝቡ የሚፈልገው መረጃ በወቅቱ መንገር ሊሰራበት የሚገባ ክትትል ሊደረግበት መልመድም ያለብን ነው ብዬ ነው የማምነው።
በተለይ ደግሞ በለውጡ መጀመሪያ አካባቢ ላይ ብዙ ሰዎች ተስፋ ሰንቀው የነበረው እንደ ከዚህ ቀደሙ ሳናጣራ አናስርም የሚል ነገር ተነስቷል እና አሁን ደግሞ ሳያጣሩ ማሰር እየተለመደ መጥቷል። ለአንዱ ልክ የሆነው ነገር ለሌላው ልክ የማይሆንበት ነገሮች በተግባር እየታዩ ነው የሚሉም ወቀሳዎች እየተበራከቱ ነውና ሳያጣሩ ማሰርን በተመለከተ እርስዎ እንደ ተቋም ከሳሽ መስሪያ ቤት ስለሚሆን ተቋሙ ምን አስበዋል? እንዴት ነው መደረግ ያለበት?
እንግዲህ በጉዳዩን በ context ኡ ማየት ጥሩ ነው ለኔ። ምን ማለት ነው ሳያጣሩ ማሰር ማለት? ወንጀለኝነቱን እርግጠኛ መሆን ነው? አይቻልም። በአቃቤ ሕግ አንዱ ወንጀለኛ የመጨረሻ ወንጀለኛ ነው ማለት የሚችለው ፍርድ ቤት ነው። ስለዚህ ሳያጣሩ ማሰር ማለት ይሄንን ማለት ከሆነ ስህተት ይሆናል ማለት ነው። ማሳያ ማስረጃዎች ሳይኖሩ ተጠርጣሪ እኮ ነው ሁል ጊዜ የሚታሰረው። አቃቤ ሕግ ይሁን ፖሊስ ምርመራ የሚያካሂድበትና ክስ የሚያደርግበት ክስ የሚመሰረትበት ፍርድ ቤት ወንጀለኛ ነው እስከሚለው ድረስ ተጠርጣሪ ነው። ለመጠርጠር መነሻ መረጃ ሳይኖረን አናስርም ከሆነ ትክክል ነው የሚሆነው። ከመጠርጠር በላይ የሆነው ደግሞ በክርክር ሂደት የተጠረጠረውን ማስረጃውን ያቀርባል። የከሰሰውም አይ ይህን ወንጀል የሰራ ነው ብሎ ሊያሳምንለት የሚችለው ማስረጃ ያቀርባል። ያኔ በፍርድ ቤት ሂደት ነው የጥርጣሬው እውነትነት ምን ያህል እንደሆነ። የጠረጠርከው ነገር ሁሉ እውነት ላይሆን ይችላል።
የተሻለ ማስረጃ ፍርድ ቤት በሚመዝንበት ሰዓት የተጠርጣሪው አካል የበለጠ አስረድቶ የሚገኝ ከሆነ በየትኛውም ዓለም እንደሚታየው ነፃ የሚሆንበት፣ የአቃቤ ሕግ ማስረጃ ደግሞ የተሻለ የሚያስረዳና ወንጀለኝነቱን የሚያረጋግጥ ሆኖ በሚገኝበት ሰዓት ያኔ ነው ወንጀለኛ የሚባለው።
እሺ፣ ሌላ ወደ ፓርቲም ጉዳይ መለስ ስንበልና እንደ ገዢ ፓርቲ ስራ አስፈጻሚነቱ ብዙ የህግ ጥሰቶች ተቃዋሚውም ፓርቲ ጋር በስፋት ይታያል። ቀደም ሲል እንደነገርኩት ነው። ያው ተቃዋሚዎቹን ደግሞ ሳገኝ የምጠይቀው ጥያቄ ሆኖ ሳለ እንደ ገዢ ፓርቲ ያለውን ነገር እርስዎ ጋር ባነሳ ተገቢ ስለሚሆን፣ እናንተ ያላከበራችሁትን ህግ ማን እንዲያከብርላችሁ ነው? የምርጫ ቅስቀሳ የጊዜ ሰሌዳ ሳይጀመር ብልጽግና ፓርቲ እንደዚህ አይነት ንቅናቄ እየፈጠረ ያለው የሚል ነገር በስፋት እየተነሳ ነው። ልክ ነው ወይ?
ምንድን ነው ያደረገው ነው አሁን ጉዳዩን ነው ማየት ተገቢ የሚሆነው።
ምንድን ነው ያደረገው?
አሁን እንግዲህ እንደ ተቋም መሪ ሳይሆን እንደ ፓርቲ ስራ አስፈጻሚ ነው የጠየከኝ ያለውና ምንድን ነው ያደረገው ነው።
አዎ፣ እንደ ፓርቲ
አንድ ነገር ብዙ ጊዜ እንዲህ ትንሽ ሲምታታ አያለሁኝ በራሴም ግንዛቤ ማለት ነው። ገዢ ፓርቲ ስትሆን ስልጣን ላይ በምትኖርበት ሰዓት በዚህ ጋር የፓርቲ መሪ ነህ፣ በሌላ በኩል ደግሞ እንደ መንግስት ስልጣን አለ። ህብረተሰቡ ሲደግፍህ አብሮ ሲቆም ፓርቲህን ያነሳል፣ እንደ መንግስትነትህም ደግሞ ያነሳል፣ ሲወቅስህም እንደዛው ያነሳል። እነዚህ ነገሮች በሚነሱበት ሰዓት አሁን እንግዲህ ከፊታችን ምርጫ ስላለ ብቻ ለምርጫ ቅስቀሳ ለመውሰድ የሚደረጉ ጥረቶች አሉ። አምና ቢሆን እኮ አይደረግም። አምና በጣም ብዙ ብለን የለ እንዴ ብልጽግና ብለን ስም አውጥተን ስላልሰየምን ነው እንጂ አምና የነበረውን እስኪ ለውጥ እንቅስቃሴያችንን አስታውስ። በምታስተው በብዙ ሰላማዊ ሰልፍ ድጋፎች ተደርጓል። ለውጥ ይፈልጋል ማህበረሰባችን።
እንደ ለውጥ ኃይል ነው ያኔ የተደረገው፣ እንደ ለውጥ ኃይልና ለዚች ሀገር ተስፋ ይዞ እንደመጣ ገና አቅጣጫውን ያለየለት አንድ የለውጥ አመራር ነው። አሁን ግን እንደ ብልጽግና በይፋ እኮ ወይዘሮ አዳነች በይፋ በሚሊኒየም አዳራሽ በተለያየ መልኩ እየተደረጉ ያሉ እንቅስቃሴዎች በእርግጥ አይደሉም ቅስቀሳ አይደሉም?
አሁንም አለ። የገንዘብ ድጋፍ ማሰባሰብ ሌሎች ከሆነ ሚሊኒየም የተደረገው አንድ ተቋም አንድ ፕሮግራም እሱ ነው ብዬ ነው።
እሱ እመጣበታለሁ። ሌሎቹን
ሌላው ደግሞ በምታይበት ሰዓት ትላንት ኢህአዴግ ምን አይነት አደረጃጀት እንደነበረው ታውቃለህ። አሁን ብልጽግና ከኢህአዴግ በቅርጽም በይዘትም ተቀይሮ ታድሶ ተለውጦ ራሱን ሪፎርም አድርጎ ብልጽግና ሆኖ ነው አይደለ የመጣው። ይህንን በሚመጣበት ሰዓት መላው ኢትዮጵያን ለማቀፍ ነው ጥረት ያደረገው። ህዝቡ በዚህ impressed ሆኗል። እኔ እስከሚገባኝ ድረስ አጋር ተብለው ዳር ዳር ይዘው የነበሩ መሀል ዋና ባለቤት የሀገራቸው ጉዳይ ላይ የሚነጋገሩ የሚወስኑ የፖለቲካው ተዋናይ የመሀል እንዲሆኑ የተደረገበት ሁኔታ አለ። እነኚህ ነገሮች የፈጠረባቸው ስሜት አለ። ሁለተኛ ነገር ደግሞ ከህግ የበላይነት ጋር ውዥንብሮች ተፈጥረው ነበር። እዛም እዚህም ከገጠሙን ችግሮች የተነሳ ማለት ነው። አሁን እንደምታየው መረጋጋት land የማድረግና በየቦታው መቼም አምና በነበርንበት ሁኔታ አሁን የለንም። እነኝህን ሁሉ ያገናዝብና ህዝቡ በድጋፍ የተነሳበት ሁኔታ አለ። በሌላ በኩል ደግሞ እዛም እዚህም ቅስቀሳ በሚደረግበት ሰዓት ቅስቀሳ፣ በሌላም ጥላቻ ንግግሮች ማህበረሰቡን ያስደነገጧሉ። ህብረተሰብን አንተ ነጥለህ level አድርገኸው በምትልበት ሰዓት ከዛም ከዚህም shock የሆነበት ሁኔታ አለ። ስለዚህ ከዛ የተነሳ react የማድረግ አይነት ሁኔታ ነው የታየው። በተለይ ኦሮሚያ ውስጥ በደንብ ህብረተሰቡ ጋር ያለውን ነገር የማወቅ እድሉ ስለነበረኝ ሌላውም ይሄንን ተከተለ እንጂ ፕሮግራም አላወጣንም ለምርጫ ቅስቀሳ። ስለ ምርጫ አይደለም እኛ ይሄ ፕሮግራም ልንከተል ስለሆነ የተቃዋሚዎች እንዲህ ናቸው፣ እኛ እንዲህ ነን፣ እኛን ምረጡን የሚል አልገባንበትም። የምርጫ ቦርድን የጊዜ ሰሌዳ መጠበቅ ግድ ስለሚሆን ማለት ነው።